በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሲና ሪከርድስ የዩቲዩብ ቻናል ቤተሰቦች፣ እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና አደረሳችሁ ልል እወዳለሁ። እንግዲህ እንደሚታወቀው ዘመነ ማቴዎስን ጨርሰን ዘመነ ዮሐንስን ጨርሰን ዘመነ ማቴዎስ ላይ ገብተናል። 2016ን ጨርሰን 2017 ብለን ልንቆጥር ነው። መጽሐፍ ሲናገር በዚህ በመዝሙረ ዳዊት መዝሙር 64 ቁጥር 11 ላይ በቸርነትህ ዓመታትን ታቀዳጃለህ ብሎ ቅዱስ ዳዊት ይነግረናል። ዘመንን የሚሰጥ እግዚአብሔር ነው። እንግዲህ ለኢትዮጵያውያን ዘመን አቆጣጠር መስከረም 1 እጅግ የተወደደ ዕለት ነው። ይህም ርዕሰ አውደ ዓመት ይባላል። የአውደ ዓመቶች ሁሉ ርዕስ ወይም ደግሞ የአውደ ዓመቶች ሁሉ ዋና ስለሆነ ማለት ነው። ከዚህ ቀን ተነስቶ ሌሎች ዕለተ በዓላት ወይም በዓለ ፋሲካ፣ በዓለ ልደትም ከዚህ ቀን ተነስተው ነው ቀናት ተቀምሮላቸው ቀመር የሚወጣላቸው። እንዲሁም ይሄ መስከረም 1 እንግዲህ ቅዱስ ዮሐንስ ይባላል። ዕለተ ቅዱስ ዮሐንስ ይባላል። ይህም ለምንድን ነው? ቅዱስ ዮሐንስ የብሉይ ኪዳን ፍጻሜ የሐዲስ ኪዳን ጅማሬ የሆነ ነቢይ ወሐዋርያ ነው። የነቢያትንም አገልግሎት የፈጸመ እንዲሁም ደግሞ የሐዋርያትንም አገልግሎት የፈጸመ ታላቅ ሰው ወይም ታላቅ ቅዱስ፣ የቅዱሳን ሁሉ ርዕስ ወይም ዋና ስለሆነ በቅዱስ ዮሐንስ ስም ተሰይማለች። እንግዲህ ብዙ ነገር መናገር ይቻላል። ዛሬ ግን እንደ መልእክት ለማስተላለፍ ይህንን ቪዲዮ ያዘጋጀሁበት ዋናው ምክንያት እኔ እጅግ በጣም አድርጌ መጥምቀ መለኮት ቅዱስ ዮሐንስን ስለምወደው ዛሬ ስለሱ ልነግራችሁ ነው የምፈልገው ወይም ደግሞ የመጣሁትኝ በዋናነት ስለ ቅዱስ ዮሐንስ ወንጌላዊ፣ I mean ስለ ቅዱስ ዮሐንስ መጥምቁ ወይም ስለ መጥምቀ መለኮት ቅዱስ ዮሐንስ አንዳንድ ነገር ልበላችሁ ብዬ ነው። እንግዲህ መስከረም 26 ቀን ነው የቅዱስ ዮሐንስ ብስራቱ፣ መስከረም 26 ቀን የተበሰረበት። ይህም እንዴት ነው ቢሉ እንግዲህ የቅዱስ ዮሐንስ እናት ኤልሳቤጥ ወይም ደግሞ የቅዱስ ዮሐንስ አባት ዘካርያስ ይባላሉ። ዘካርያስ የቤተ መቅደስን አገልግሎት የሚያከናውን እጅግ ቅዱስ የሆነ ካህን ነው። ኤልሳቤጥም ደግሞ በሕይወቷ በኑሮዋ እግዚአብሔርን ደስ በማሰኘት የምትኖር ቅዱስ ሰው ነበረች። መጽሐፍ ቅዱስ ለእነዚህ ሰዎች ሲናገር በሕይወታቸው በኑሯቸው ጻድቃን ነበሩ ብሎ ይመሰክርላቸዋል። እንግዲህ ከነዚህ ጻድቃን ነው ቅዱስ ዮሐንስ የተገኘው። እነዚህ ሰዎች እንግዲህ መጽሐፍ ቅዱስ ታሪካቸውን ሲናገር ምንድነው? ልጆች አልነበራቸውም። ኤልሳቤጥም የሴቶችን ልማድ ካቆመች እጅግ ብዙ ዘመናት አስቆጥራለች። ዘካርያስም ደግሞ አረጋዊ ነበረ። ዳሩ ግን ለብዙ ዘመናት እግዚአብሔርን ልጅ ሲማጸኑት እግዚአብሔር ጸሎታቸውን ልመናቸውን ሰምቶ መልአኩ ቅዱስ ገብርኤል ልኮ ቅዱስ ዘካርያስ ዕጣኑን እያጠነ ቤተ መቅደሱን እያገለገለ ባለበት ሰዓት ዘካርያስን ጠርቶ ልጅ እንደሚወልድ ሲያበስረው ቅዱስ ዘካርያስ ይህ አይሆንም፣ ምክንያቱም ባለቤቴ የሴቶችን ልማድ ካቆመች ዘመናት ተቆጥረዋል፣ እኔም ደግሞ አረጋዊ ሽማግሌ ነኝ፣ ሊሆን አይችልም ብሎ ከቅዱስ ገብርኤል ጋር በተነጋገረበት ሰዓት ቅዱስ ገብርኤል ይህ እስከሚሆን ድረስ አንደበት ዲዳ ይሆናል ብሎ ቅዱስ ዘካርያስን ገሰጸው። ቅዱስ ዘካርያስም ከዛች ዕለት ጀምሮ አንደበቱ ዲዳ ሆነ ማለት ነው። ታዲያ ጊዜው ደርሶ እግዚአብሔር ፈቅዶ ሰኔ 30 ቀን ቅዱስ ዮሐንስ ተወለደ። እንግዲህ መስከረም 26 የተጸነሰው ቅዱስ ዮሐንስ መጥምቁ ሰኔ 30 ቀን የበዓለ ልደቱ ነው። እንግዲህ ቅዱስ ዮሐንስ ማለት፣ ዮሐንስ ማለት ምንድን ነው? ፍስሐ፣ ደስታ የሚል ትርጓሜ አለው። ይህም ለእናት ለአባቱ ለዘካርያስና ለኤልሳቤጥ ደስታ ስለሆነ፣ ፍስሐ ስለሆነ ኤልሳቤጥ ልጇን ዮሐንስ ብላ ጠራችው ማለት ነው። ታዲያ ይህ ብቻ አይደለም። እንግዲህ ቅዱስ ዮሐንስ መንገድ ጠራጊ ነው። አስቀድሞ በነቢየ እግዚአብሔር በኢሳይያስ ትንቢት የተነገረለት የእግዚአብሔርን መንገዱን የሚያቀና ከጌታ በፊት 6 ወር አስቀድሞ የተወለደ ነው። እንግዲህ ቅዱስ ዮሐንስ ወይም ደግሞ መጥምቁ ዮሐንስ። መጥምቁ ዮሐንስ እንግዲህ ቅዱስ ገብርኤል ዘካርያስን ሲያበስረው እንዲህ ነው ያለው፣ በኤልያስ መንፈስ ይጓዛል ነው ያለው። የኤልያስ መንፈስ ምንድን ነው? ኤልያስ በዘመኑ የነበሩትን ነገስታት አክዓብንና ኤልዛቤልን ጣዖት አምልኮን ስለሚያስፋፉ፣ ድሃ ስለሚበድሉ፣ ፍርድ ስለሚያጓድሉ እግዚአብሔር አምላክን ይዞ ኤልያስ ይገስጻቸው ነበር። እነዚህ ሰዎች አምልኮተ እግዚአብሔርን አጥፍተው አምልኮተ ጣዖትን ስለሚያስፋፉ እግዚአብሔር ስላዘነባቸው ኤልያስም ሳይፈራ ይገስጻቸው ነበረ። ቅዱስ ዮሐንስንና ኤልያስን የሚያመሳስላቸው ነገር ይሄ ነው። ምንድን ነው? ቅዱስ ዮሐንስም ድሃ ተበደለ፣ ፍርድ ተጓደለ ብሎ ሄሮድስ የተባለው በዛ ዘመን የነበረው ንጉሥ የወንድሙን ሚስት በማይገባ መልኩ ስላገባ የወንድምህን ሚስት ልታገባ አይገባህም እያለ ልክ እንደ ኤልያስ ንጉሱን ያለ ፍርሃት ይገስጸው ነበረ። እግዚአብሔር ልጆች፣ እንግዲህ ብዙዎቻችን አገልጋዮች ይህን እውነት የሆነ ነገር ለመመስከር እንፈራለን። ነገስታትንና ክፉ የሚያደርጉትን በእምነትና በእውቀት ለመገሰጽ ብዙዎቻችን ፈሪዎች ነን። የኤልያስና የዮሐንስ ሕይወት የሚያስተምረን ግን ድሃ ተበደለ፣ ፍርድ ተጓደለ ብሎ መስበክ ወንጌል መሆኑን ነው። የእግዚአብሔር ልጆች፣ ታዲያ ቅዱስ ዮሐንስ የወንድምህን ሚስት ልታገባ አይገባህም ብሎ በገሰጸው ሰዓት ይህ ንጉሥ እንግዲህ አልሰማውም። ያቺ ሴት ደግሞ እጅግ ሁል ጊዜ ትሸማቀቅ ታፍር ስለነበረ ያችም ሴት ሄሮዲያዳ ትባላለች። የሄሮዲያዳ ልጅ ሰሎሜ በንጉሱ ልደት ቀን ዘፈን ዘፍና እጅግ ደስ ስላሰኘችው በሕዝብ ፊት አንድ ነገር ማላት። ምንድን ነው ያ የማለው መሐላም? የምትፈልጊው ነገር ሁሉ ጠይቂኝ አደርግልሻለሁ፣ የመንግስቴንም እኩሌታ ቢሆን እሰጥሻለሁ ብሎ ሲናገራት ይቺ ሴት እንግዲህ እናቷን ሄዳ ስታማክር እንግዲያውስ እንዲህ ካለሽ የዮሐንስን አንገቱን ቆርጠሽ ስጠኝ ብለሽ ጠይቂው ብላ ክፉ ሐሳብ መከረችው። ሄሮድስም ደግሞ እንግዲህ በሕዝብ ፊት ነው ቃሉን የተናገረው። ምንድነው የተናገሩት? ከሚጠፋ የወለዱት ይጥፋ የሚል አባባልም ስላለ እንዲሁም ደግሞ በዛ አካባቢ ቃሉን ላለማጠፍ ሲል እያዘነ ቢሆን የሚፈራውን ዮሐንስን፣ ሕዝብ ብዙ ሕዝብ የሚወደደው ዮሐንስን አንገቱን ቆርጦ በወጭት አድርጎ ለዛ ሴት ሰጣት። የቅዱስ ዮሐንስም አንገት በእግዚአብሔር ተአምር ክንፎች አውጥታ 15 ዓመት የክርስቶስን ወንጌል፣ የክርስቶስን አምላክነት፣ የክርስቶስን ሕያውነትና ሕይወትነት ለዓለም መሰከረች። ከ15 ዓመት በኋላ ያቺ የዮሐንስ አንገቱ አርፋለች ማለት ነው። እንግዲህ መስከረም 2 ቀን በዋናነት የሚከበረው ምንድን ነው? የመጥምቁ ቅዱስ ዮሐንስ አንገቱ ለብዙዎች በመወለዱ ብዙዎች ደስ ይላቸዋል ተብሎ የተገለጸለት ዮሐንስ የእሱ አንገቱ የተቆረጠበት ዕለት ነውና በቤተ ክርስቲያናችን በስሙ ታቦት በተቀረጹባቸው ቦታዎች በሙሉ፣ በስሙ ታቦት ባለበት ቦታዎች በሙሉ ቅዱስ ዮሐንስ ታቦተ ሕጉ ወጥቶ እግዚአብሔር የሚመሰገንበት፣ እግዚአብሔር የሚመለክበት ዕለት ስለሆነ መስከረም 2 ቀን በድምቀት የቅዱስ ዮሐንስ የመጥምቀ መለኮት ቅዱስ ዮሐንስ አንገቱ የተቆረጠበት ዕለት በድምቀት ይከበራል። ረድኤቱ፣ በረከቱ፣ ፍቅሩ በሁላችን ላይ እንዲያድር እመኛለሁ። ቅዱስ ዮሐንስ እንግዲህ ርዕሰ ቅዱሳን ነው። ርዕሰ አበው ነው። የብሉይ ኪዳን ፍጻሜ የሐዲስ ኪዳን ጅማሬ የሆነ ነቢይ ወሐዋርያ ብለን ልንገልጸው የምንችል ቅዱስ ነቢይ ነው። ቅዱስ ሐዋርያ ነው። በረከተ ረድኤቱ ከኢትዮጵያውያን ጋር ይሁን። እንግዲህ በዘመናችንም ታቦቱ ባለበት በስሙ ጸበል በፈለቀበት ስፍራ ሁሉ ብዙ ማዳን፣ ብዙ ገቢረ ተአምራት የሚያደርግ፣ ከኢትዮጵያውያን ጋር ጥልቅ ግንኙነት ያለው ቅዱስ ነው። አሁንም የቅዱስ ዮሐንስ ረድኤቱ፣ ፍቅሩ፣ በረከቱ በሁላችን ላይ ይደር። ያስተማረን የመከረን ቅዱስ አምላክ እግዚአብሔር ስሙ ይክበር ይመስገን። ወስብሐት ለእግዚአብሔር። ይህንን ቻናል like፣ subscribe፣ share በማድረግ ለብዙዎች ተደራሽ እንዲሆንና በዚህ ቻናል ላይ የሚለቀቁ አዳዲስ መዝሙሮችን፣ አዳዲስ የቤተክርስቲያን አገልግሎቶችን፣ ይልቁንም በዚህ ዓመት የምንፈጽማቸው ብዙ መንፈሳዊ ተግባራት ስላሉ subscribe በማድረግ የደውል ምልክቱን በመጫን ቤተሰብ እንድትሆኑኝ በፍቅር ጠይቃችኋለሁ። ሻሎም፣ ወስብሐት ለእግዚአብሔር።